ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። በዘር የሚተላለፍ retinal dystrophy ከሬቲና ሴሎች መደበኛ ያልሆነ ተግባርና የ tissue መበስበስ ጋር የተቆራኘ የበሽታ አይነት ሲሆን በዚህ ምክንያት ከጊዜ ወደ ጊዜ የእይታ መቀነስና እስከ መጥፋት ድረስ ያደርሳል። በዘር የሚተላለፍ የ retina dystrophy በአጠቃላይ ሕዝብ ውስጥ ከ4,000 ሰዎች ውስጥ አንዱን ብቻ እንደሚያጠቃና እንደሚጎዳም ይገመታል። ከእነዚህ ውስጥም ግማሹ የ retinitis pigmentosa ያለባቸው ሰዎች ናቸው። ይህ በሽታ ከልደት እስከ እርጅና ድረስ በሁሉም የዕድሜ ክልል ውስጥ ያሉ ሰዎችን ይጎዳል። ሆኖም ግን ብዙውን ጊዜ በልጆችና ጎልማሶች ውስጥ ይስተዋላል። በዘር የሚተላለፍ የ retina dystrophy ያለባቸው ህጻናት ከተወለዱ በኋላ ብዙም ሳይቆይ ምንም አይነት ያልተለመዱ ሁኔታዎችን ላያሳዩ ይችላሉ። በዘር የሚተላለፉ የሬቲና በሽታዎች መሰረታዊ የመመርመሪያ ዘዴዎች ከሌሎች የእይታ መስክና የአይን ሐኪም ቢሮ ውስጥ የሬቲና imaging ሙከራዎች ያካትታሉ። Diagnostic electroretinogram፣ fundus autofluorescence እና የእይታ ቅንጅት tomography ን ሊያካትት ይችላል። ቀስ በቀስ የእይታ ማጣት ወይም የእይታ መበላሸት ቁጣን፣ ድብርትን ወይም ተስፋ ማጣትን ያስከትላል። ይህ ሙሉ በሙሉ የተለመደ ነው። የአሁኑን ህይወት መቀየርና አሉታዊ ስሜቶችን በአእምሮ ጤና ላይ ከፍተኛ ተጽዕኖን ያሳድራሉ። በሚያሳዝን ሁኔታ ብዙውን ጊዜ ችላ ይባላሉ። በሬቲና ማህበር የተሰበሰበው መረጃ እንደሚያሳየው ይህ ከ87% በላይ መሆኑን ያሳያል። ለዛሬም ልጆቻቸው በዚህ የእይታ ችግር በሚያስከትለው ህመም የተያዙባቸው ወላጆች እይታቸውን ከማጣታቸው በፊት ልጆቻቸውን በመያዝ በተለያዩ ሀገራት ጉብኝት በማድረግ ለልጆቻቸው አይረሴ ጊዜ ለመስጠት የሚያደርጉትን ጥረት እናያለን። በትዳር 12 ዓመታትን የቆዩትና የካናዳ ዜግነት ያላቸው ኤዲት ሌማይና ሴባስቲን ፔሌቲየር የተባሉ ጥንዶች ልጃቸው ሚያ ገና የ3 ዓመት ልጅ ሳለች የማየት ችግር እንዳለባት ተመለከቱ። ለመጀመሪያ ጊዜም ሕክምና ዘንድ ከወሰዷት ከጥቂት ዓመታት በኋላ ከአራቱ ልጆቻቸው መካከል የሆነችው ሚያ የ retinitis pigmentosa በሽታ እንዳለባት ታወቀ። ይህም ከጊዜ ወደ ጊዜ የማየት ችሎታን የሚቀንስ ያልተለመደ የጄኔቲክ ህመም መሆኑ ተረጋገጠ። በኋላም የ7ና የ5 ዓመት ታዳጊ የሆኑት ኮንና ሎረንት የተባሉ ልጆቻቸው ተመሳሳይ ምልክቶች እያጋጠማቸው መሆኑን አስተዋሉ። ይህ ለወላጆች ከባድ ፈተና ነበር። ነገር ግን ልጆቻቸው በሕይወታቸው ውስጥ ለመምራት የሚያስፈልጋቸውን ችሎታ እንዲገነቡ በመርዳት ላይ ነበርና እሱ ላይ ትኩረት ማድረግ ጀመሩ። የሚያ ስፔሻሊስት በምስላዊ ትዝታዎች እንዲረዷት ጥቆማ ስትሰጥ ለቀሪዎቹ ልጆች ይህን ማድረግ የሚችሉበትን አንድ አስደናቂ መንገድ እንዳለ እናታቸው ተረዳች። እንዲህም ብላ ነበር፣ ዝሆንን በመጽሐፍ ላሳያት አልፈልግም። እውነተኛ ዝሆንን ለማሳየት ወስዳታለሁ። እናም የእርሷን ምስላዊ ማህደር ትውስታ በምችለው አቅም በቆንጆ ምስሎች እሞላዋለሁ አለች። ምንም እንኳን ይህንን ማድረግ ከባድ ኢኮኖሚያዊም ሆነ ሞራላዊ አቅምን የሚጠይቅ ነገር ቢሆንም እኚህ ወላጆች የወሰኑት ውሳኔ ለልጆቻቸው ያላቸውን ፍቅር የሚገልጹበት ትልቅም ከባድም አጋጣሚ ሆኗል። ልጆቻቸው እይታቸው ከጊዜ በኋላ ሊጠፋ አሊያም ሊደበዝዝ ስለሚችል ነገሮችን በአስቸኳይ ማድረግ ነበረባቸውና ያላቸውን አማራጮች በሙሉ ማሰብና ሙሉ ትኩረታቸውን እነሱ ላይ ማድረግ ፈለጉ። እሷና ባለቤቷ ብዙም ሳይቆይ ከልጆቻቸው ጋር አንድ ዓመት በዓለም ዙሪያ ለመጓዝ እቅድ ማውጣት ጀመሩ።
በዚህም ቁጠባቸውን ለመገንባት መሞከር ጀመሩ። ፔሌቲየር ይሰራበት የነበረውና አክሲዮን የነበረውን ኩባንያ ሲገዛ የጉዞ እቅዳቸውን አሳካው። እንኳንስ ልጆችን ይዞ ይቅርና ለብቻም የሚያስፈሩ ቦታዎችን ጎብኝተዋል። በአንድ ጉብኝታቸው ላይም ይህን ጽፈው ነበር። በወንዙ አጠገብ ባለው በዚህ ትንሽ ካምፕ ውስጥ በዓለም ውስጥ ብቻችንን ነበርን። ብቻችንን ከጉማሬዎችና ዝሆኖች ጋር ቆይተናል። ምንም አጥር የለውም። በሌሊት የሚያልፉ ሁሉንም አይነት እንስሳት በተለይም ጉማሬዎችን አይተናል። አቦ ሸማኔንም ተመልክተናል። ቀኑን ሙሉ የጉማሬዎችን ድምፅን ሰምተናል። ብዙ አስደሳች ነገሮችንም ተምረናል ሲሉ ጽፈው ነበር። በእቅዳቸው መሰረት የተለያዩ ቦታዎችንም ጎብኝተዋል። በዚህም ጥሩ የሚባሉ የቱሪስት መዳረሻ ሀገራትን አይተዋል። ቦትስዋና፣ ናሚቢያ፣ ታንዛኒያ፣ ቱርክ፣ ዛንዚባር ከጎበኟቸው ሀገራት ውስጥ ጥቂቶቹ ናቸው። በሄዱባቸው ቦታዎች በሙሉ ለማስታወሻ የሚሆን ፎቶና ስለነበሩበት ቦታ አስደናቂነት ትዝታ፣ ስለ ሰዎቹ እንግዳ አቀባበልና አክብሮት በግል የማህበራዊ ፌስቡክ ገጻቸው ላይ ያጋራሉ። በዚህም በአንድ ወቅት እንዲህ ብለው ጽፈው ነበረ። ቦታዎች በተለያዩ ምክንያቶች ትውስታን ይፈጥራሉ። አንዳንድ ጊዜ የቦታው ውበት አይረሴ ይሆናል። በሌላ ጊዜ ደግሞ አካባቢው ላይ የምንለማመዳቸው ተግባራት ትዝታን የሚፈጥሩልን ይሆናሉ። ከምንም በላይ ግን በሄድንባቸው ቦታዎች የምናገኛቸው ሰዎች ልባችንን የሚነኩና ከልብ የማይጠፉ ይሆናሉ። ለምሳሌም በኦርኮን ፏፏቴ አካባቢ ያስተናገደን ቤተሰብ በደግነታቸውና በትልቁ ልባቸው የማይረሱ ጊዜዎችን ከፈጠሩልን ሰዎች መካከል የሚጠቀሱ ናቸው። በየማለዳው ከእንቅልፋችን ስንነቃ እንዳይበርደን እሳት የሚያቀጣጥሉልን፣ አንዳንድ ባህላዊ ምግቦችን ያዘጋጁልን፣ በተለይም ደግሞ ሊዮ አብረውት ከነበሩት ልጆች ጋር ጓደኛ ሆኖ ነበር። ለ3 ቀናት ያህልም ፀሐይ ወጥታ እስክትገባ ድረስ ተለያይተው አያውቁም ነበር። ተመሳሳይ ቋንቋ ባያወሩም አይረሴ ጊዜን አሳልፈዋል። መሰነባበት ከባድ ቢሆንም ግን መለያየትን መማር የጉዞ አንድ አካል ነው። ለነበረው ነገር አመስጋኝ መሆን እንዲሁም ሐዘንን መቀበልና እየሆነ ያለ ሁሉ እድለኞች ስለሆነን መሆኑን ማወቅ አለብን ብለው ነበር። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው የአንድ ተጓዥ ቤተሰብ አጭር ታሪክ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።